ድረስ ባቢሎን እናውራው። ባቢ እንዴት ነህ?
ኡስታዝ ሰላም ብያለሁ።
እንዴት ነህ? ሰላም ነው? ሁሉ ነገር ሰላም?
ሁሉ መልካም ነው። ደህና ነኝ። እንዴት ነህ?
ዱላ እኮ ደረሰብኝ በአንተ የተነሳ።
ለምን? በሰላም?
እንዴ በቃ ባቢ ይለዋል እኮ፣ አቆላምጦ ነው የሚጠራው። ከፍሎት ነው፣ የወይድ ቅጥረኛ ነው ምናምን ብሎ በቃ መነጋገሪያ በቃ ምናምን ነገር ሆኖ ይሳደባል ምናምን ነገር ምናምን ይላሉ። ባቢን ከነስድቡ ነው የምቀበለው። እናንተን ከነሽርካችሁ ተቀብየዋለሁ። ትልቁ ወንጀል ሽርክ ነው፣ ኩፍር ነው። በአላህ ላይ ማጋራትን የመሰለ ትልቅ ወንጀል የለም። እናንተ ያንን ነገር ከነምናምናችሁ ከነገሳንገሳችሁ ተቀብያችሁ እናንተን ባቢሎንን ከነስድቡ መቀበል አያቅተኝም ለኔ። ከነስድቡ ማለት ከሚናሳደበው ከነምናምኑ እቀበለዋለሁ። ምን ታመጣላችሁ? ደግሞ በደካማ ጎኑ ለማሸማቀቅም ለማሳቀቅም የምሞክር ሰው አይደለሁም እኔ። ሰው ማለት ነው። የሰው ልጅ ደካማ ጎን አለው። ችግር ካለበትም እመክረዋለሁ በውስጥ ከፈለገ። በተረፈ ልታሸማቀቁኝ በፍጹም አትችሉም ራሱ ማለት ነው። አንድ ጊዜ አጀንዳ ሰጥቼ አንድ ወር ሁለት ወር አስወራቸዋለሁ እንጂ በፍጹም በፍጹም አታሸማቀቁኝም እኔ ማለት ነው። ይሄው እንትን ይላል፣ ባቢሎንን እንትን ይላል ምናምን ነገር ይላሉ ምናምን። ይሄው እወደዋለሁ ከነ ምናምኑ። እስቲ አሁን እስቲ ምን ምን እንደምታመጣው አያቸዋለሁ ራሱ ከነ ምናምኑ ከነ ስድቡ ምናምን ነገር እኔ እወደዋለሁ። ቀጥረዋል ቀጥሮታል ምናምን አሉ። አንድ በምን እኔ አሁን ባቢሎን ነው የማገኝበትም እንኳን የለኝም። በጣም busy ከመሆን የተነሳ ሰውን እንኳን በ Messenger እንኳን ራሱ አግኝቼው አላውቅም። የትም ቦታ አግኝቼው አላውቅም ራሱ ማለት እዚሁ social media ላይ ነው የማውቀው። እና ሰውን ከነምናምኑ ነው፣ ከነ ደካማ ጎኑ ከነምኑ ይስተካከላል። በተረፈ እኔ በስድብ አላምንም፣ በእንትን አላምንም፣ በመበሻሸቅ ምናምን ነገር mocked በመደራረግ አላምንም። ሀሳብ ካላችሁ በሀሳብ ሞግቱኝ ኑና ማለት ነው። እናንተ ከነሽርካችሁ ከነገሳንግሳችሁ ከነኮተታችሁ ከነቀራቅንቧችሁ ነው እኔ ጋር ስትመጡ ማስተናግዳችሁ። ማለት ትልቅ ትልቅ ወንጀል ከአላህ ጋር የሚያቆራርጠው ሽርክ ነው። ያንን ሁላችዬ ማለት ነው። እሺ ሚስ ቀጥይ፣ እንኳን ደህና መጣሽ። ሰምተሽኛል ያልኩሽን?
አዎ ሰምቻለሁኝ። እና ስለዚህ አይሁዶች ኢየሱስ ማለት በአምላክ በስጋ ተገልጦ እሺ።
አልጨረስኩልሽም። የመጀመሪያውን ሰምተሻል ወይ? ዘፍጥረት ምዕራፍ 49 ቁጥር 8 እና 9 ላይ ገዢ ይመጣል ነው የሚለው። ይሄ የመጀመሪያ ነጥባቸው ነው። ኢየሱስ ደግሞ ሲመጣ የገዛው ምንም ነገር የለም። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 እና 19 ላይ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል፣ የሞዓብ ማዕዘኖችን ይመታል፣ የሴትን ልጆች ያጠፋል። መሲሁ ማለት ነው። ኤዶምያስ ርስቱ ይሆናል፣ ጠላቱ ሴር ደግሞ ርስቱ ይሆናል። እስራኤልን በኃይል ያደርጋል፣ ከያዕቆብ የሚወጣ ገዢ ከከተማው የቀሩትን ሁሉ ያጠፋል አለ። መሲሁ ሲመጣ ይህን ስራ ይሰራል። ኢየሱስ ሲመጣ ይህን ስራ ሰርቷል? አልሰራም። ከእስራኤል ውጭ ያሉትን ከከተማ የቀሩትን አጥፍተዋል ወይ ያጠፋል ተብሏል። ከያዕቆብ የሚወጣ በትር፣ ከያዕቆብ የሚወጣው መሲህ ያንን ነገር እንደሚያደርግ ይናገራል። ይሄ የመሲሁ መስፈርት ነው እነሱ ጋር። መዝሙረ ዳዊት ምዕራፍ 45 ላይ፣ መዝሙረ ዳዊት ምዕራፍ 45 ላይ ቁጥር 3 ላይ ኃያል በቁንጅናና በውበት ሰይፍህን በወገብህ ታጠቅ ይላል። ኢየሱስ በወገቡ ሰይፍ አልታጠቀም። ሰይፍን በወገብህ ታጠቅ። አይ ሰይፍ ማለት ትርጉም አለው እንዳለን ዘጸአት 32 ላይ ይመጣል። እያንዳንዱ ሰው ሰይፉን በወገቡ ይታጠቅ ይላል ዘጸአት 32 ላይ። ስለዚህ ሰይፉን በወገቡ ይታጠቅ ሲል እግዚአብሔር ምን እያለ ነው ያለው? ዘጸአት 32 ላይ እያንዳንዱ ሰይፉን በወገቡ ይታጠቅ ይላል። ኦሪት ዘጸአት ምዕራፍ 32 ቁጥር 27 ላይ የእስራኤል አምላክ እግዚአብሔር ይላል የእናንተ ሰው ሁሉም ሰው ሰይፉን በወገቡ ይታጠቅ ይላል። ሰይፉን በወገቡ ይታጠቅ ማለት በሰይፍ ነው። ስለዚህ ሰይፍ አልታጠቀም ኢየሱስ። ዝቅ ይላል፣ ስርጓጎጥና ሸለቆ ቀጥ ይላል። ስጋ ለባሽ ሁሉ ማንነት ያየዋል። እንደዛ ከሆነ level ይሆናል፣ flat ይሆናል። ኢሳይያስ ምዕራፍ 40 ቁጥር 4 ላይ ሸለቆ ከፍ ይላል፣ ተራራው ኮረብታ ዝቅ ይላል፣ ጠማማው ይቀናል፣ ስርጓጎጡ ሜዳ ይሆናል። ለምን? የእግዚአብሔር ክብር መሲሁ ይገለጣል። ስጋ ለባሽ ሁሉ በአንድነት ያየዋል። በቃ level ከሆነ ሁሉ ነገር ስርጓጎጥ ምናምን ተራራ ምናምን ነገር እንትን ይላል። ኢየሱስ ሲመጣ ግን ይሄ ነገር አልሆነም።
አልሆነም። ኢሳይያስ 7:14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች ይላል። ይሄ ለመሲሁ ከሆነ ይላሉ እነሱ፣ ማርያም የወለደችውን ልጅ አማኑኤል ብላ የቱ ቦታ ነው የጠራችው? ስሙ አማኑኤል ይባላል ነው የተባለው። ማርያም ግን ኢየሱስ ነው ያለችው። ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ እንደዛ ነው። እነሆ ታላቁ የሚያስፈራው እግዚአብሔር ቀን ሳይመጣ በፊት ነብዩ ኤልያስን ልክላችኋለሁ ይላል። ነብዩ ኤልያስ አልመጣም ለመሲሁ መንገድ የሚጠርገው። ስለዚህ ከዚህ አንጻር ኢየሱስ መሲህ አይደለም ብለው ደምድመዋል። ከዛ በኋላ ምንድነው ከባርነት እስራት ነፃ ያወጣናል ብለው ነው እንትን ያሉት። ይህ ዘካርያስም እንደዛ ነበር የሚያስበው የነበረው። ትንቢተ ዘካርያስ ምዕራፍ 1 ላይ ስትመለከቱት እንደዛ ነው። ምንድነው የሚለው ራሱ ቁጥር 75 ላይ ምንድነው የሚለው? ቁጥር 73 እና 74 ላይ ለአባቶች ምሕረትን አደረገ፣ ለአባቶችም መሐላውን ቅዱስ ኪዳን አሰበ። በእርሱም አለ ከጠላቶቻችን እጅ ድነን በዘመናት ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንኖር ዘንድ እንዳናገረው ሰጠናል። ከጠላቶቻችን እጅ ድነን ማለት በሮማውያን፣ በግሪካውያን፣ በባቢሎን፣ በአሦር ጠላቶቻቸው እጅ ድነን በዘመናችን ያለ ፍርሃት መኖር ነው የምንፈልገው አሉ። ስለዚህ መሲሁ ሲመጣ ተዋግቶ ንጉስ ሆኖ እስራኤልን ነፃ ያወጣል ብለው ነበር የሚጠብቁት የነበረው። ኢየሱስ ግን ያን አላደረገም። ስለዚህ ከዛ አንጻር ኢየሱስ መሲህ ነው የሚለውን ነገር አይቀበሉም አይሁዶች። ግልጽ ነው ሚስ?
አዎ ግልጽ ነው፣ ገብቶኛል። እና ታዲያ አሁን የክርስትና source ኡም ከዛ ነው አመጣጡ። ምክንያቱም አጠቃላይ የመጽሐፍ ቅዱስ የብሉይ ኪዳን መጽሐፎችን ስታያቸው በጠቅላላ የብሉይ ኪዳን ብቻ ሳይሆን ሙሉ መጽሐፍ ቅዱሱ የዘር አቆጣጠሩ ሁሉ ነገሩ አመጣጡ ከዛ ነው የሚመጣው። ከየት ነው ታዲያ ክርስትና አምላክ ሰው ሆኖ ከድንግል ማርያም ተወልዶ ስለኛ ኃጢአት ተሰቅሎ ያድነናል የሚለውን ትምህርት እንዴት ሊመጣ ቻለ? እንዴት ይሄ ሊመጣ ቻለ? እንዴት ሊገባ ቻለ? ምክንያቱም እነሱ አምላክ መጥቶ ያድነናል የሚል ትምህርት ከመጀመሪያው ካልነበራቸው እንዴት ነው ክርስትና ውስጥ ይሄ ነገር ሊመጣ የቻለው?
እኮ እንደዛ የላቸውም። እነሱ መሲሁ መጥቶ ይሞታል ይሰቀላል የሚል እምነት የላቸውም። መሲህ ሲመጣ እንደውም እስራኤልን ከባርነት ነፃ ያወጣል ነው የሚመጣው። ደግሞ መዝሙረ ዳዊት ምዕራፍ 131 ቁጥር 11 ላይ ከሆድህ ፍሬ በዙፋን ላይ አስቀምጣለሁ ነው የሚለው። የዳዊት ዘር ነው ራሱ ኢየሱስ የዳዊት ዘር ነው። Literally ቃል በቃል የዳዊት ከዳዊት ቤተሰብ ውስጥ ነው የመጣው።
የዳዊት ዘር እንዴት ሊሆን ይችላል? ድንግል በድንግልና ነው የወለደችው።
ድንግል ማርያም የማን ዘር ናት?
እሷ የዳዊት ዘር ናት። I don't know የሚመጣው
መጽሐፍ ቅዱስ ላይ የዳዊት ዘር ናት የሚል አለ።
መጽሐፍ ቅዱስ ላይ ማቴዎስ ወንጌል ላይ የዘር አመጣጡ ሲመጣ የዮሴፍ እጮኛ የማርያም እጮኛ ዮሴፍ ነው እንጂ የዳዊት ዘር እሷ የዳዊት ዘር እንደሆነች አይናገርም።
በቃ ማቴዎስ ወንጌል ምዕራፍ 1 ላይ የዘር ሐረጉ የሚቆጥረው ዮሴፍ ላይ ነው የሚያርፈው።
ማቴዎስ ወንጌል ላይ
ዮሴፍ ደግሞ አባቱ አይደለም ዮሴፍ አባቱ አይደለም፣
የሚቆጥረው። እጮኛዋ ነው። እንደውም ከእሷ ጋር እንደውም ጋብቻ አልመሰረተም። እንዴት ነው ኢየሱስ የዳዊት ዘር ነው ሊባል የሚችለው? ከዛ አንጻር እንዴት ነው እሱ ጋር
ብዙ ጥያቄዎች አሉ እንደዛ። ስለዚህ እኔ አሁን የኔ አይደለሁም ራሱ ይሄ አወዛጋቢ ትምህርት ነው፣ የራሳቸው ትምህርት ማለት ነው። በተረፈ አምላክ አምላክ የሚሞተው ለምንድን ነው ለሚሞተው ለምንድን ነው ብለሽ ጠይቂያቸው። መስዋዕት ሊሆን ነው ይሉሻል። በአዳም የተነሳ ኃጢአት ምናምን ይሉሻል። የአዳም ኃጢአት የውርስ ኃጢአት የሚባል ነገር አለ ወይ?
የሚቀርበው ለማን ነው?
ምኑ
ሲጀመር እሱ አምላክ ከሆነ መስዋዕትነቱ የሚቀርበው ለማን ነው? እሱ አምላክ ራሱ ከሆነ ለራሱ ነው መስዋዕትነቱን የሚያቀርበው።
ለአብ ነው ያቀረበው።
በጣም
እንደነሱ ትምህርት ለአብ ነው ያቀረበው። ለአብ ነው ያቀረበው። አዎ ለአብ ነው ያቀረበው። ሲጀመር መስዋዕት የበሬ ምናምን ነገር መስዋዕት የሚደረገው ሲደረግ በደንብ ነው የሚሰዋው። አንቺ 100 ብር ዕዳ አለብሽ ገብታሽ፣ ከዛ ማሂ እኔ ከፍላለሁ ብላ ለኔ 100 ብሩን ብከፍለኝ በእጅ አዙር ደግሞ 50ዋን ቀንሳ ብትወስደው ተከፍሏል እንዴ ካሳው? ተከፍሏል። ስለዚህ በአዳም የመጣው የዘላለም ሞት ከሆነ ኢየሱስ ለዘላለም ሞቶ መቅረት ነበረበት። ለምንድን ነው በሶስተኛው ቀን የሚነሳው? በሶስተኛው ቀን አንደኛው፣ ሁለተኛው ደግሞ ሞቶ እንደሚነሳ ቀድሞውኑ ካወቀው ትርጉም አይኖረውም መስዋዕቱ። ፈተናውንም አልተወጣም ማለት ነው። ምክንያቱም ፈተና ቀድመሽ የምታውቂው ከሆነ መልሱ ፈተና አይባልም ማለት ነው። ምን እንደምትጠየቂና ምን እንደምትመለይ መልሱ ምን እንደሆነ ከመጀመሪያው ነው ካወቅሽው ፈተና አይሆንም ማለት ነው። ኢየሱስ really ተፈትኖ ከነበረ መጀመሪያ እንትን ፈተናውን ቀደም ብሎ አያውቀውም ነበር። ካልሆነ ግን ድራማ ነው የሚሆነው፣ ቁማር ነው፣ ቲያትር ነው፣ ተውኔት ነው የሚሆነው። ከዛ አንጻር ብታዩ ጥሩ ነው ለማለት ፈልጌ ነው። እና ይሄ በዚህ መንገድ አያስኬድም፣ አያዋጣም ለማለት ፈልጌ ነው። እኛ በቁርአናችን ኢየሱስ ከድንግል ማርያም በድንግልና እንደተጸነሰ፣ ከድንግል ማርያም እንደተወለደ፣ የማርያም ልጅ እንደሆነ፣ አባት biologically አባት እንደሌለው ontologically እናምናለን። ይሄ ነው፣ ሰው ነው። Ontologically ከአንቺ ከኔ ምንም አይለይም። Metaphysically ነው የሚለየው። መሲህ ነው እናምናለን። ነብይ ነው፣ መልእክተኛ ነው፣ የአላህ ባሪያ ነው። ኢንጂል የሚባል መጽሐፍ ተሰጥቶት በዛ አማካኝነት ወንጌል የሚባል ነገር ለሰው ልጆች መመሪያ አድርጎ እንደነበር እናምናለን። ተልእኮውን ሲጨርስ አይሁዶች ሊሰቅሉት ሲሉና ሊገሉት ሲሉ አላህ ወደ ሰማይ ወስዶታል። ይሄ ነው እምነታችን። ወደፊት ደግሞ ይመጣል ኢንሻአላህ ብለን እናምናለን። ይሄ ነው እምነታችን። ከዚህ በቃ ትክክለኛ ማንነቱ እንደዚህ ለምንድን ነው ወጥ የሆነ ትምህርት የማይኖራቸው ክርስቲያኖች? Really ከሆነ ትምህርቱ የእሱ ከሆነ ወጥ የሆነ identity ው ላይ አንዱ የመላእክት አለቃ ሚካኤል ነው ይለዋል Jehovah Witness ኦች አይነት፣ እንደ ሞርሞን አይነት ደግሞ ሌላ ነገር ማርያምና እግዚአብሔር ተራክቦ አድርገው intercourse አድርገው ሴክስ አድርገው የወለዱት ልጅ ነው ይላሉ። ጠይቋቸው ከፈለጋችሁ። Oneness ደግሞ አብም ወልድም መንፈስ ቅዱስም ራሱ ኢየሱስ ነው። ያ የወልድ ውስጡ ያለው መለኮት አብ ይባላል። ስጋው ደግሞ ውጭ ያለው ደግሞ ስጋ ወልድ ይባላል። ከአፉ የሚወጣው እስትንፋሱ ደግሞ መንፈስ ቅዱስ ይባላል። ግን አብም ወልድም መንፈስ ቅዱስም ኢየሱስ ነው ይላሉ። የስላሴ አማንያን ደግሞ ወልድ የሚባለው ከስላሴ ሁለት አባላቶች ከሶስት አባላቶች መካከል ሁለተኛው አባል ነው። Second person of Godhead, second member of Trinity ብለው ነው፣ የስላሴ ሁለተኛው አባል ነው ብለው ነው የሚያምኑት። ወጥ የሆነ ትምህርት የለም። Unitarian ደግሞ ስትመለከታቸው ድንግል ማርያም ማህፀን ውስጥ ነው ኢየሱስ የተፈጠረው። ከድንግል ማርያም ከመወለዱ በፊት በተስፋ ቃል ይኖር ነበረ። ያ የተስፋ ቃል ድንግል ማርያም ማህፀን ውስጥ ስጋ ሆነ፣ ሰው ሆነ፣ ከድንግል ማርያም ተወለደ ብለው ያምናሉ። አንድ ወጥ የሆነ ነገር የለም። በጉባኤ ደረጃ ራሱ ሰባት ጉባኤ ነው የተካሄደው። የኒቂያ ጉባኤ፣ የቆስጠንጢንያ ጉባኤ፣ የኤፌሶን ጉባኤ፣ የሎዶቅያ ጉባኤ ምናምን የማን ነው የኬልቄዶን ጉባኤ እየተባለ ሲባሉ ነው የኖሩት። ጉባኤ ይጠራሩ ዓለም አቀፍ የሆነ ነገር በሸንጎ በቃ ሰው የተወዛገበ ማለት ነው። እና እኛ ምንለው ምንድነው የግሪክና የሮም ሄዶ ሄዶ ኢየሱስ የበቀለው ከዛ ከአይሁዳኖች ማህበረሰብ ነው፣ አንድ አምላክ ከሚባለው ጋር ነው። ማቴዎስ ወንጌል፣ ማርቆስ ወንጌል 12:29 ላይ እንደዛ ነው። እስራኤል ስማ ጌታ አምላካችን አንድ ጌታ ነው ሲለው ቁጥር 32 ላይ ጸሐፊው መልሰዋል። Scribe ኡ ምን አለ? በእውነት አንድ ነው ከእርሱ ሌላ የለም ብለህ በእውነት ተናገርክ አለው። ተግባብተዋል። ከዛ በኋላ ግን አንድ የሚለው ነገር ወደ ሁለት መጣ። Binitarian የሚባል ትምህርት መጣ። ክሌታሪያን የሚባል መጣ። አንድ አምላክ አለ፣ ከአንድ አምላክ ደግሞ የተገኘ ደግሞ ሌላ አምላክ ሁለተኛ አምላክ አለ ብለው ማስተማር ጀመሩ። እነ ኢየሱስ ሰማዕቱ፣ እነ አውግስቲን፣ ማን አውግስቲን አልኩኝ፣ የቱርቱሊያ፣ ኦሪገን ምናምን የመሳሰሉት ማለት ነው። ከዛ በኋላ ደግሞ መንፈስ ቅዱስን በ381 ላይ እግዚአብሔር መንፈስ ቅዱስ ብሎ ሶስተኛ አካል ጨመሩ። Trinity በደንብ ተዋቀረ ማለት ነው። አብ ወልድ መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል ትምህርት ማስተማር ጀመሩ። ከዛ እግዚአብሔር ወልድ የሚባለው ከድንግል ማርያም ሲወለድ የቀሩ አሉ። እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ የቀሩ አሉ፣ ሰው ያልሆኑ። ከዛ ኢየሱስ ሲሞት ደግሞ ዓለምን ሲቆጣጠሩ የነበሩት እነዚህ ሁለቱ ናቸው የቀሩት። እንዲህ አይነት ትምህርት መወዛገብ ጀመሩ ማለት ነው። ከ monotheism ወደ tritheism ወደሚባል ትምህርት ነው የሄዱት። ይሄንን ነው የምንለው ማለት ነውና ከዛ አንጻር ነው ውዝግቡ እንትን አይልም። እስቲ ቁርአን ላይ ያለውን የኢሳን ማንነትና ምንነት ለማየት ሞክሪ ማለት ነው። እስቲ ጠይቂኝ ጥያቄ ሌላ ደግሞ ካለሽ።
እሺ፣ አይሁዶች የሰቀሉትን ኢየሱስ ያው አልቀበልም ብለው የሰቀሉትን ኢየሱስ እንደሰቀሉት እነሱ እርግጠኛ ናቸው። የሰቀሉት ኢየሱስ እንደተነሳስ እርግጠኛ ናቸው? አሁን ላይ ባላቸው እምነት
ተነሳም አይሉም። እነሱ እኮ ሰቀልና ገደልን ነው የሚሉት። ተነሳ ብሎ አያምኑም። ራሱ ገለነዋል ሰቅለነዋል ነው የሚሉት እነሱና አብቅቶለታል ነው ብሎ የሚያምኑት እንጂ ተነስቷል ምናምን ብሎ አያምኑም። እኛም የምንለው ምንድነው ሊሰቅሉትና ሊገሉት ሲመጡ ወደ ሰማይ አላህ ወስዶታል። ነገር ግን አይሁዳውያኖች ናቸው ሰቀልና ገደልን ያሉት። ሰቀልና ገደልን በማለታቸው ደግሞ ረግመናቸዋል ይላል። ለምሳሌ ከዛ በፊት ቁጥር 54 ላይ ስትመለከችው በመርየም ላይ ከባድ ቅጥፈትን በመቅጠፋቸው ረገምናቸው ይላል። መርየምን ምን ብለው ነው የቀጠፉት ብለን ስንል መርየም የወለደችው ዮሴፍ ሳያቅ ቀብጣ ነው፣ ጎልምታ ነው ወይም ደግሞ ማግጣ ነው ብሎ ነው የሚያምኑት እነሱ አይሁዶች። ሁሉም አሁን በድንግልና የሚለውን ነገር እኛ ሙስሊሞችና ክርስቲያኖች ብቻ ነው ያንን ነገር የምናውቀው። አይሁዶች ግን ሙሉ ነው የሚያምኑት። አሁን በጠይቂያቸው ኢየሱስ ምን ሲል ዲቃላ ነው ብሎ ነው የሚያምኑት። የዝሙት ልጅ ነው፣ እኛ ከዝሙት አልተወለድንም እያሉ እኮ ሲተርቡት ነበር። ማርያምና ዮሴፍ እጮኛሞች ነበሩ። ከማርያም ዮሴፍን ሳያቅ ከስሙ ጠፋኝ ራሱ አባቱ ራሱ አንድ የሮማ ወታደር ነው ራሱ ያቀበጣት ያማገጣት ብሎ ነው የሚያምኑት ራሱ ማለት ነው። ያ ሰው ነው እንትን ይላት ብለው የዝሙት ልጅ ብሎ ነው የሚያምኑት። እኛ ስለምንቀበል ነው። ከዛ በኋላ ደግሞ ገደልንም ሰቀልንም ያሉት እነሱ ናቸው። እዛ ብለው የሚያምኑት ሞቶ ተነሳ ምናምን የሚል ነገር ትምህርት ያለው እዛው አራት ወንጌል ላይ ነው የምታነቢው፣ ታሪኩ ላይ ነው የምታነቢው። በተረፈ ሞቶ ተነሳ ምናምን የሚል አይሁዶች ጋር የላቸውም፣ ታሪክ ውስጥ የላቸውም እንደዛ።
አዎ፣ ሞቶ ተነሳ ለሚለው ራሱ ማስረጃ አሁንም ድረስ የኢየሱስ ክርስቶስ መቃብር ባዶ እንደሆነና መግደላዊት ማርያም በሞተ በሶስተኛው ቀን እንደ አይሁድ ባህል የአስክሬን ሽቶ ለመቀባት ስትሄድ ነው ያላገኘችው።
እሱ እንትን አራት ወንጌል ላይ እኮ ነው ያለው። አራት ወንጌል ላይ ነው ያለው። ግን አሁን ያ ነገር
እንደ ማስረጃ ያነሱታል። እንደ
እዛ አራት ወንጌል ላይ ነው። ማን ነው የነገረን?
ቦታ ባዶ እንደሆነ ነው
እኮ። መቃብሩ ምንድን ነው? መቃብር ሁሌም ይኖራል። መቃብር የሆነ ሰው መቃብር እኮ ላሳይሽ እችላለሁ አምጥቼ። እሱ አይደለም ጥያቄ። የኢየሱስ መቃብር ስለመሆኑ ምን ማስረጃ አለ? Archaeologically፣ anthropological ማስረጃ፣ physiological ማስረጃ የት አለ? መጽሐፉ ላይ ነው ያለው። መጽሐፉ ላይ መቃብሩ ባዶ ሆነ ይላል። በቃ አለቀ። መጽሐፉ ነው እንደዛ የሚለው። ሽቶ ቀባቸው ያለ አሁን ሽቶ አለ ይሸታል። ሽቶ ብለሽ ብታሸቸው የለሽ ቦታው እንኳን ሽቶና ምንም ነገር የለም። አንድ ነገር ይቀያየራል። እሱ አይደለም ነጥቡ ራሱ እሱ ሳይሆን ነጥቡ አይሁዶች እንደዛ አይነት እምነት የላቸውም። እነሱ ሰቅለን ገለነዋል ነው የሚሉት። ገለነዋል፣ ቀብረነዋል ብሎ የሚያምኑት እንጂ ተነስተዋል ምናምን ምናምን የሚል ነገር በሶስተኛው ቀን ተነሳ አረገ ምናምን የሚል ትምህርት እነሱ ጋር የላቸውም። አንድ አጭበርባሪ ሰው ነው፣ አንድ አይሁዳዊ ሰው ተነስቶ መሲህ ነኝ፣ ኢየሱስ ብቻ ነው እንዴ መሲህ ነኝ ብሎ የተነሳው በአይሁዳኖች ዘንድ? ይሁዳ የሚባል ሰው መሲህ ነኝ ብሎ እንደተነሳ ታውቂያለሽ? ከኢየሱስ በፊት ኢየሱስ ሲወለድ ገና ጩጬ እያለ
አዎ፣
ይሁዳ የሚባል ሰው እንደተነሳ ብዙ ሰዎች ተነስተዋል። ከኔ በፊት የመጡት ሌቦችና ወንበዴዎች ናቸው ያለው ለዛ ነው። ኢየሱስ ከኔ በፊት የመጡትና ሌቦችና ወንበዴዎች ናቸው አለ። ኢየሱስ ሕፃን በነበረበት ሰዓት ላይ የመጡ ሰዎች ብዙ ሰዎች ነበሩ መሲህ ነኝ ብለው የተነሱ። ገማሊያም እንደዛ ነው ያለው። ገማሊያ ነው ምናምን የሚባል ሰው ሐዋርያ ሥራ ምዕራፍ 5 ላይ ይህ ትምህርት ከሰው ከሆነ ይጠፋልና ምናምን እያለ ሲያስተምር ነበር።
እሺ፣ ለኢየሱስ ክርስቶስ ወንጌል እንደተሰጠ በእስልምና ይታመናል። እንጀል የሚባለው መጽሐፍና ያ መጽሐፍ የቱ ነው?
መጀመሪያ የነበረው መጽሐፍ ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻችኋለሁና አለ። ምንድን ነው የተሰጠው ስንል ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ ቃልህን ሰጠዋቸዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ የምትሰሙት ቃል የላከኝ እንጂ የኔ አይደለምና አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውንና የምናገረውን ትእዛዝ ሰጠኛል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። የሉቃስ ወንጌል ምዕራፍ 5 ቁጥር 1 ላይ የአምላክን ቃል ይሰብክ ነበር ይላል። የሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል አለ። አሃ፣ ከአምላክ ዘንድ ለኢየሱስ የተሰጠው ቃል ወይም ትእዛዝ ወንጌል ይባላል ማለት ነው። ማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ የኢየሱስ ወንጌል መጀመሪያ ይልና ቁጥር 15 ላይ ምን ይላል? የአምላክን ወንጌል እየሰበከ መጣ ኢየሱስ። ምን አለ? በወንጌል እመኑ እመኑ ሲል፣ በወንጌል እመኑ ሲል ማርቆስ ነበር ያኔ? No። ማቴዎስ ነበር? አልነበረም። የሉቃስ ወንጌል የሚባል ነበር? አልነበረም። የዮሐንስ ወንጌል የሚባል አልነበረም። በወንጌል እመኑ ሲል ከአምላክ ዘንድ ወርዶለት ተሰጥቶት የነበረው ወንጌል አለ። ስለሱ ነው እያወራ ያለው። ኢየሱስ ማስተማር ሲጀምር እድሜው 30 ዓመት ሆኖት ነበር ይላል። ምን ላይ? ሉቃስ 3:32 ላይ፣ ሉቃስ 3:23 ላይ። ኢየሱስ ታዲያ ከማስተማር ከመጀመሩ በፊት እከሌን ወለደ እከሌን ወለደ የሚባለው ነገር ምንድን ነው ካልን የኢየሱስ የትውልድ መጽሐፍ ነው የሚለው ማቴዎስ 1:1 ላይ። የኢየሱስ የትውልድ መጽሐፍ ነው ማለትና ወንጌል ነው ማለት ይለያይ። ስለዚህ አራት ወንጌል የምታያቸው በአንድ ወቅት የነበረና የጠፋውን ወንጌል መሰረት አድርገው የተጻፉ ናቸው። I think የአዲስ ኪዳን መግቢያ ላይ፣ አዲሱ መደበኛ ትርጉም መግቢያው ላይ ምንድን ነው የሚለው? እነዚህ አራት ወንጌሎች ምንጭ አላቸው።
ምንጫቸው ምንድነው? ከዚህ በፊት የነበረ አንድ ወንጌል የጠፋውን ወንጌል መሰረት አድርገው ነዋል። አሃ እሱ ነው። አዎ እሱን ያዙልን፣ ሳይቀላቀል ያዙልን፣ ሚስ ያዥልኝ፣ ይሄንን ሳይቀላቀል ወደዛ ሳይቀላቀል አንድ አራቱ ወንጌላውያን ምንጭ አድርገው ሲጠቀሙበት የነበረ አንድ ወንጌል ነበረ። ያንን ወንጌል መሰረት አድርጎ ነው እነዛ አራት ወንጌሎች የተጻፉት ማለት ነው። ስለዚህ ለኢየሱስ የተሰጠው ወንጌል አንድ ወንጌል አለ። ለሱ የተሰጠውን ወንጌል ነው ያ ወንጌል ብለን እኛ ሙስሊሞች የምናምነው። ሳይቀላቀል ያዥልኝ፣ እሱን ያዥልኝ፣ እሱን ነው የምንፈልገው፣ እሱን ያ ሳይቀላቀል የነበረውን። ይሄን ይመስላል ሚስ።
እሺ አመሰግናለሁ። እንደ አጠቃላይ እሺ ወንጌል በእስልምና ይሄ ወንጌሉ ራሱ ምንድነው? እሺ አላማው በዛን ሰዓት የኢየሱስ መምጣት በእስልምና ምንድን ነበር አላማው? ምንድነው ፈጽሞ
አላማውና ኢላማው በሱረቱ ማኢዳ ምዕራፍ 5 ቁጥር 17፣ በሱረቱ ማኢዳ ምዕራፍ 5 ቁጥር 73፣ በሱረቱ ማኢዳ ምዕራፍ 5 ቁጥር 116 ላይ ጌታዬ ጌታችሁ አንድ ነው እርሱም በብቸኝነት አምልኩት የሚል ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይም የምለውንና የምናገረውን ትእዛዝ ሰጠኛል። ምን ሰጠኛል? ምን ሰጠኛል? ሚስ የምለውና የምናገረውን ምን ሰጠኝ?
የምለውና የምናገረውን ስልጣን ሰጠኝ፣
ትእዛዝ ሰጠኝ። እስቲ ትእዛዝ ሰጠኝ። ታላቁና ፊተኛው ትእዛዝ ደግሞ አለ ሲያስተምር ኢየሱስ ማርቆስ 12:29 ላይ ታላቁና ፊተኛው ትእዛዝ ምንድነው አለ? ጌታ አምላካችን
አንድ አምላክ
ጌታ አምላካችን አንድ ጌታ ነውና የሚል ነው። ስለዚህ ታላቁና የሱ ተልእኮ ዋናው ተልእኮ የተሰጠው ትእዛዝ ጌታ አምላካችንም አንድ ጌታ ነው የሚል ነው። ከዛ በኋላ ማህበራዊ ትምህርቱ ደግሞ ምንድነው? መፋቀር ነው። ባልንጀራ እንደራስህ ውደድ ወይም ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 34 ላይ አብ እኔን እንደላከኝ ምንድነው የሚለው? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጠኋችኋል። አዲስ የሚያደርገው ከምንድነው? ባልንጀራን እንደራስህ ውደድ ከሚለው ማህበራዊ ሕጉ ላይ እኔ እንደወደድኳችኋል። እሱ የወደደው ሰዎችን ከራሱ በላይ ነው። ልክ እንደዛው እርስ በርሳችሁ ከራሳችሁ በላይ እርስ በርሳችሁ ተዋደዱ፣ ደቀ መዛሙርቴ መሆናችሁን ሰዎች በዚህ ያውቃሉና አለ። ሐዋርያቶቹ በዚህ ልክና መልክ ነው ራሳቸውን ያሳለፉት። ስለዚህ ማህበራዊ ትምህርቱ ይሄ ነው። Fundamental teaching ኡ ግን እስራኤል ስማ ጌታ አምላካችን አንድ ጌታ ነው የሚል ነው ትምህርቱ። ይሄን ይመስላል የትምህርቱ ጭብጥ ወንጌሉ።
ስለዚህ ኢየሱስ የመጣው ሰዎችን የእስራኤል ልጆችን ለአንድ አምላክ ብቻ መገዛት እንዳለባቸው ያንን የዛን አምላክ አንድነት ለማስተማር ነው እንጂ የመጣው ሌላ ዓላማ የለውም ማለት ነው።
አዎ ሌላ ምን ዓላማ ይኖረዋል ብለሽ ነው። ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻ ነው የሆንከው አንተንና።
ስለዚህ ለሱ የተሰጠው ወንጌል ማለት ይሄ ነው። ለኢየሱስ የተሰጠው ወንጌል ማለት እንጂል ለኢየሱስ የተሰጠው ይሄ ነው። በቃ ዓላማው ጌታን መስበክ ብቻ ነው።
አዎ የዘላለም ሕይወት ማግኘት። ዮሐንስ ወንጌል 17:2 ላይ ምንድነው የሚለው? በስጋ ሁሉ ላይ ስልጣን ስለሰጠው ለሰጠው ሁሉ የዘላለም ሕይወት እንዲሰጣቸው አክብረው አለ። ከዛስ እውነተኛ አምላክ ብቻ የሆንከው አንተንና የላከውን ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት ምንድነው? አንድ ሰው የላከውና የተላከውን ማወቅ ነው። የላከው አንድ አምላክ ነው ብሎ ማመን፣ የተላከው ደግሞ መልእክተኛ ነው ብሎ ማመን፣ መልእክተኛው ደግሞ ከአንድ አምላክ የተቀበለው መልእክት ምንድነው? ወንጌል ነው። ያ ወንጌል ምንድነው? በቀጥታ የተጠቀሰው ነገር እዛ ጋር የተጠቀሰው ነገር ነው። ምን የሚል ነው? እስራኤል ስማ ጌታ አምላካችን አንድ ጌታ ነው የሚለው ታላቅና ፊተኛው ትእዛዝ ብሎ ያስቀመጠው ይሄ ነው ወንጌል፣ አንድ ወንጌል የሚባለው የነበረው ማለት ነው። መልእክተኛ መሆኑን መልእክቱን ይዞ የመጣው ማለት ነው። ከዛ አንጻር ነው ምንድነው የሚለው? የምለውና የምናገረውን ትእዛዝ ሰጠኝ፣ ትእዛዚቱ የዘላለም ሕይወት እንደሆነች አውቃለሁ ይላል። ስለዚህ የዘላለም ሕይወት ናት ትእዛዚቱ። የዘላለም ሕይወት አንድ ሰው ማግኘት ከፈለገ ታላቁና ፊተኛውን ትእዛዝ ጌታ አምላካችን አንድ ጌታ ነውና የሚለውን የአንድ አምላክ የተውሂድን አስተምሮት መቀበል አለበት አንድ ሰው። ይሄ ነው። ስለዚህ even እንኳን በእናንተ መጽሐፍ ያለው ቅሪት ይሄ ነው።
እሺ አመሰግናለሁ። ተመልሶልኛል። ሌላው ጥያቄ አሁን ወደ እስልምና ስመጣ እስልምና ነብዩ መሐመድ ቁርአን በነብዩ መሐመድ እንደወረደ አንደኛ የቁርአን ቁርአን ማለት ራሱ የቃሉን ትርጓሜ እንድትነግረኝ ነው የምፈልገው። ሁለተኛ ነገር ደግሞ መጽሐፉ የቁርአን መጽሐፍ የተጻፈው ነብዩ መሐመድ ካለፉ በኋላ ነው ሙሉ ለሙሉ ተጽፎ የወጣው ወይስ እሳቸው እያሉ ተጽፎ አልቆ ነበረ?
አዎ፣ ጥሩ ጥያቄ ነው። ቁርአን ማለት ትርጉሙ recitation ማለት ነው፣ መነባነብ ማለት ነው። ቁርአን ማለት መነባነብ ምንድነው? በጭንቅላት ታፍዞ በምላስ የሚደረግ መነባነብ ነው። Recitation ማለት ነው። Memorize የሚደረግ ነገር ቁርአን ይባላል ከአላህ ዘንድ። ቁርአን ማለት simply recitation ማለት ነው፣ የቃሉ ትርጉም ከሆነ የፈለግሽው። ቁርአን የተጻፈው መቼ ነው ስትይ ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ሰዓት ላይ heterogeneous በሚባል material ላይ ነው የተጻፈው። Heterogeneous ማለት በበግ አጥንት ላይ፣ በስስ ድንጋይ ላይ፣ በብራና ላይ፣ በደንገል ላይ፣ ደንገል ማለት ፓፒረስ ማለት ነው። በተምር ቅጠል ላይ፣ በዘንባባ ቅጠል ላይ፣ በሸክላ ላይ፣ በተለያየ ነገር ላይ heterogeneous በሚባል material ረሱል ሰለላሁ ዐለይሂ ወሰለም እያሉ ከዚህ ዓለም ከማለፋቸው በፊት ተጽፏል ማለት ለ23 ዓመት ነው የወረደው። ከስር ሰሃባዎቹ በተለያየ heterogeneous በሚባል material ላይ ይጽፉ ነበር። ከዛ በኋላ ነው የማማ ጦርነት በሚባለው ላይ ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ አቡበከር ሲዲቅ ኸሊፋ በነበረበት ሰዓት ላይ በ homogeneous material ላይ በአንድ ብራና ላይ እንዲቀመጥ የተደረገው ማለት ነው። One volume ላይ ማለት ነው። ይሄ ነው ታሪካዊ ዳራው፣ ታሪካዊ ፍሰቱ። ሚስ
ሙሉ ለሙሉ አንድ ላይ ተጠቅልሎ አንድ ጥራዝ የሆነው ማለት
የሆነው ረሱል ሰለላሁ ዐለይሂ ወሰለም እንትን ካሉ በኋላ በአንድ material ላይ ማለት ነው። በተለያየ material ላይ ነው የተቀመጠው። በአንድ material ላይ ብቻ እንዲቀመጥ የተደረገው ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ ነው። ራሱ በአቡበከር ሰዲቅ ኸሊፋ በነበረበት ሰዓት ላይ ነው። በዛን ሰዓት ነው። ከዛ በፊት ግን በተለያየ material ላይ ነበር የተጻፈው።
እዛ ላይ ሌላ ጭማሪ እንደሌለበት በምንድን ነው እርግጠኛ መሆን የምንችለው?
አላህ በቁርአን ውስጥ የተናገረው
በኋላ ከተጻፈ ሙሉ አንድ ላይ ተሰብስቦ በሚጻፍበት ሰዓት ሌላ ጭማሪ እንደሌለበት በምንድን ነው እርግጠኛ?
አላህ በቁርአን ውስጥ ቃል ገብቷል። ለምሳሌ አሁን የጥንት የነበሩ መጽሐፍቶች አደራ ኃላፊነት የተሰጠው ለሰዎች ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 44 ላይ ስትመለከቺ የአላህን ቃል፣ የአላህን ንግግር፣ የአላህን መጽሐፍ እንዲጠብቁ በተደረጉት ላይ አለ። ስለዚህ ኃላፊነት የተሰጣቸው ለሰዎች ነው። ሰዎቹ የሆነ ነገር ቢያደርጉ ሌላ ነብይ ይመጣል፣ ያስተካክለዋል። እንደተበረዘም የቀድሞ መጽሐፍቶቹ የመበረዝ አደጋ እንዳላቸው ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 71፣ ሱረቱ በቀራ ምዕራፍ 2 ቁጥር 75፣ ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ይናገራል። አሁን ቁም ነገሩ ምንድነው? ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነብይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ የለም። ሱረቱል አህዛብ ምዕራፍ 33 ቁጥር 40 ላይ እንደዛ ነው። ሙሐመድ ከወንዶች ልጆቻችሁ መካከል የማንም አባት አይደለምና የአላህ መልእክተኛና የነቢያት መደምደሚያ ነው ይላል። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነብይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ ስለሌለ ኃላፊነቱን ራሱ አላህ ወስዶ ሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ ቁርአንን እኛ ወረድነው እኛ ለእርሱ ጠባቂዎች ሆነናል። በምን መልኩ ነው የሚጠብቀው ብለን ስንል በሱረቱ ቅያማ ምዕራፍ 75 ቁጥር 17 ላይ እንደዛ ነው። ቁርአንን ባነበብክ ጊዜ ካነበብክ በኋላ በልብ ላይ መሰብሰቡ የኛ ፋንታ ነው ይላል። በልብ ላይ ነው የሚሰበሰበው። Oral form ነው ራሱ ቁርአን። Graphic form ኡ ላይ እንዳይጨመር ታፍዞ ያለ ነው። በሰዎች ጭንቅላት ውስጥ memorize ተደርጎ ነው የተደረገው። ሱረቱ ቀመር ምዕራፍ 54 ቁጥር 17 ላይ እንደዛ ነው የሚናገረው። ቁርአንን memorize እንድታደርጉት አገራ ነው። Memorizer የታለ ብሎ ይላል። Memorizer የታለ ብሎ ይናገራል። ቁርአንን በቃላችሁ እንድታስታውሱት አገራ ነው እያለ ይናገራል። በሱረቱ ፉሲላት ምዕራፍ 41 ቁጥር 41 እና 42 ላይ አሸናፊ መጽሐፍ ወደ እነሱ በመጣላቸው ጊዜ የማያምኑ ጠፊዎች ናቸው ይልና ከፊቱም ከኋላውም ውሸት አይመጣበትም፣ ከዓለማቱ ጌታ የተወረደ ነው ይላል። ከፊቱም ከኋላውም ውሸት አይመጣበትም ካለ ውሸት የሚባል ነገር አይመጣበትም። ከፊቱም ከኋላውም ምን አይመጣበትም? ውሸት አይመጣበትም። ለምን? ከዓለማቱ ጌታ የተወረደ ነውና አለ። ስለዚህ ሰዎች አይጨምሩበትም፣ አይቀር መሰረዝ፣ መደለስ፣ ማረም፣ ማስተካከል፣ መቀነስ፣ መጨመር የሚባል ነገር ቁርአን ላይ የለም። ቁርአን ላይ አይደለም ሰዎች ይቅርና ረሱል ሰለላሁ ዐለይሂ ወሰለምም ጅብሪል ዐለይሂ ሰላምም በቁርአን ላይ ያላቸው ድርሻ መልእክቱን ማድረስ ብቻና ብቻ ነው። ከዛ ውጭ ምንም ኃላፊነት የለባቸውም፣ ድርሻም የላቸውም በቁርአን ላይ ማለት ነው። እና ይሄ ነው ትልቁ ነገር። ቁርአን እንደዛ ነው። ሰዎች የጨመሩት የቀነሱት ነገር የለም። ካለም ደግሞ ማስረጃ ማቅረብ ያለባቸው ሰዎች ናቸው። Orientalist ኦችም እንደዛ ነው የሚናገሩት። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረው ቁርአን አሁን ላይ ካለው ቁርአን ጋር ልዩነት የለውም። ችግሩ ቁርአን ግን ከአምላክ ነው ብለው አያምኑ። ከአይሁዳዊቶች ከምናምን ነገር የተወጣጣ ነው። መሐመድ smart ስለነበረ፣ በጣም smart ስለነበረ፣ brilliant ስለነበረ ከተለያየ መጽሐፍ የወሰደ ነው እንጂ ብሎ ነው የሚያምኑት። በዛም በረሱል ሰለላሁ ዐለይሂ ወሰለም መጽሐፍ ላይ ሰዎች እጃቸውን አስገብተዋል የሚል እምነት የላቸውም በጥናታቸው ላይ እንዳያዩት ከሆነ እንዳገኙት ከሆነ ማለት ነውና ከዛ አንጻር ነው የሚታየው።
እሺ ተረድቻለሁ። ያው ከሰሚ ሰሚ የተጻፈ ሳይሆን እሳቸው በነበሩበት ሰዓት በተለያዩ material ኦች ተጽፎ ነገር ግን እሳቸው ካለፉ በኋላ ያው original ኡ አንድ ላይ ተጠርዞ እንደተጻፈ ነው ያልከኝ። እሺ አመሰግናለሁ።
አዎ ተጠርዞ ሳይሆን normal ሰዎች ሊጽፉት ይችላሉ። የተጻፈ ጸሐፊው ማን ነው የሚለው ቁርአን ላይ ወደ 48 የሚደርሱ ረሱል ሰለላሁ ዐለይሂ ወሰለም ጸሐፊዎች ነበራቸው። የሚጽፉት ሰዎች ናቸው የሚጽፉት እንጂ ሌላ ማንም አይጽፈውም። ራሱ ሰዎች ናቸው የሚጽፉት።
ግን ያው Original ቃሉ እሳቸው በነበሩበት ሰዓት ነው። በተለያየ material የተለያዩ ሰዎች ቢጽፉም original ኡ በነበሩበት ሰዓት የተጻፈ ነው።
አዎ የተጻፈ ነው። ዋናው ነገር ቁርአን እኛ የምንለው recitation ነው። በልብ የታፈዘውና 12 ትውልድ የመጣው በሙተዋቲር ነው፣ በቅብብሎሽ ነው የመጣው በሰው ጭንቅላት። አሁን ለምሳሌ የኛ generation ቁርአን ያፍዙትና እንደገና ደግሞ የሚቀጥለው generation ደግሞ ያፈዙ ሰዎች ለሚያፍዙት ደግሞ እንትን ይላሉ፣ ከልጅነታቸው ጀምሮ ያደርጋሉ። ቁርአን በዚህ መልኩ ነው የመጣው። Graphic form ኡ ግን እንዳልኩሽ አይጥ ሊበላው ይችላል። አንቺ ሙሳፋ እዚያ ካለሽ ሙሳፍ ይባላል እሱ ነገር በነገራችን ላይ graphic form ኡ ማለት ነው። አሁን ለምሳሌ እኔ ጋር ያለው ቁርአን አለ የተጻፈ ትልቅ አለ። እሱን አሁን አይጥ ሊበላው ይችላል። ለምሳሌ አይጥ በላው ማለት ወይ ደግሞ ወረቀት እሳት ውስጥ እሳት መጥቶ ሊያቃጥለው ይችላል፣ ወይ ደግሞ ውሃ ውስጥ ገብቶ ደግሞ ሊበላሽ ይችላል። ማለት እንትን ነው፣ material ነው። ለ chemical change እና ለ physical change የተጋለጠ ነው። Physical change ማለት ለመበስበስና ለሻጋታ፣ chemical change ማለት ደግሞ ለቃጠሎ የተጋለጠ ነው። ግን ቁርአን 12 ትውልድ አላህ የሚጠብቀው በሱረቱ ቂያማ ምዕራፍ 75 ቁጥር 16 እና 17 ላይ እንደዛ ነው እንትን የሚለው ራሱ መሰብሰቡ ይላል። ራሱ መሰብሰቡ በእኛ ላይ ነው የሚለው ቁርአን ማለት ቁርአን ራሱ ነው የሚሰበስበው፣ በልብ ላይ የሚሰበስበው አላህ ነው፣ ቃል ገብቷል ማለት ነው። ከዛ አንጻር ነው የሚታየው ትምህርታችን።
ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ድምጼ ያስተጋባል?
አያስተጋባም።
የማያስተጋባ ከሆነ አንድ ነገር በዚሁ አጋጣሚ ልጋብዛችሁ እስቲ።
ጥያቄዋን ትጨርስና ታወራለህ ኡስታዝ ኢንሻአላህ። ሚስ ጨረሽ? ኡስታዝ ታወራታለህ። ቆይ አንዴ ሚስ አለሽ የጠፋሽ ወረርሽ ምንድን ነው? ሚስ እሺ ኡስታዝ ቀጥል እስከዛ ድረስ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
የእርሶን ንግግር ለማበረታት ነበር ማለት በማስረጃ
ችግር የለም። እንትን አይ ጥያቄዋን address አድርጌ confirm እንድታደርገኝ ነበር የፈለኩት። እሷም የለችም። ቀጥል።
ወጣለች።
አይ አለች።
ይቅርታ ስልክ ገብቶብኝ ነው። ስልክ ገብቶብኝ ነው።
እሺ ቀጥይ።
ስልክ ገብቶብኝ ነው። አመሰግናለሁ። ያው አሁን ላይ በእስልምና የተረዳሁት ትልቅ ነገር ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቶልኛል፣ ተሰቅሎልኛል ከሚለው የክርስትና ትምህርት ይልቅ አላህ ኢየሱስ እንዲሞት እንዳልፈቀደና ሊገሉት ካሰቡት አይሁዶችም እንደወሰደው ይሄ ደግሞ ፍትሃዊነትም ነው። ፍትሃዊነቱ ይታየኛል። ምክንያቱም ኢየሱስ ክርስቶስ በፊልሙ እንኳን ስናየው በጣም ሲሰቃይ፣ ያው የፊልሙ actor ነው በእርግጥ ግን ያው ታሪኩን ሲተርክ በጣም ሲሰቃይ እንደዛ ሲገደል በጣም ከባድ ነው እና ከዚህ አንጻር የእስልምና ትምህርት ላይ ፍትሃዊነት ታይቶኛል እና እንግዲህ ከሰለምኩኝ አንተ ነህ ሸሃዳ እንድታስይዘኝ የምፈልገው። አመሰግናለሁ። የተወሰኑ እማርና ከዛን በኋላ ግን ሸሃዳ ሲይዝ አንተ እንድታስይዘኝ ነው የምፈልገው። አንተ
ችግር የለውም አስይዝሻለሁ። ግን ዋናው ሸሃዳ መያዝሽ ነው የሚፈልገው። ማንም ቢያስይዝሽ እኛ ጋር ነጥባችን ያለው ነገር ምንድነው? ማንም እንትን ነው። ግን አንድ ነገር
ብዙ ነገር የተገለጠልኝ ካንተ ነው የተማርኩት። እውነት ለመናገር እስከዛሬ አንተን አግኝቼ አላውራ እንጂ ረጅም ጊዜ ያንተን ከሌሎቹ ጋር በምትወያይበት ሰዓት ያው የምትወስደው ነገር አለ፣ ከጥያቄና መልስ እየሰማክ የምትወስደው ነገር አለና ከዛ አንጻር ብዙ ነገር እየገባሁኝ ተምሬያለሁ፣ ተረድቻለሁ። 90% በእስልምና ተረድቻለሁ ብዬ አስባለሁኝ። እንግዲህ እስኪ ልወስንና ከራሴ ጋር ወርጄ ልወስንና ለዛ ነው ምክንያቱም እንትኔን አይምሮዬን የከፈትክልኝ በአንተ አስተምህር እንትን ስለሆነ ነው።
ችግር የለም አውሪ፣ ካላህም ጋርም ጨርሺ።
አንተ ሻሃዳ እንድታስይዘኝ ነው የምፈልገው የምለው ለዛ ነው።
ኢንሻአላህ ችግር የለውም። ግን አብዛኛውን እኔ ላልኖር እችላለሁ።
አመሰግናለሁ።
ስትወስኚ ማንኛውም ሰው ቢያስይዝሽ ችግር የለውም። ግን አላህ ብሎ ቢያገጣጥመንና ያው አንቺ እንደ ፍላጎትሽ እኔ ባስይዝሽ ላንቺም ጥሩ ነው ብለሽ ስላሰብሽ ደስታሽ ደስታዬ ነውና ደስ ይለኛል። እንዳልኩሽ important ነገር የሚሆነው የክርስቶስ ስቅለት ምክንያቱ ምንድነው ብለሽ ጠይቂያቸው። አዳም ይሉሻል፣ የአዳም ኃጢአት ማለት ነውና ኃጢአት nature ነው ወይስ nurture ነው ብለሽ ጠይቂያቸው። በተፈጥሮ ላይ ያለ ነገር ነው ወይስ አይደለም? በተፈጥሮ ላይ ከአዳም በውርስ genetically የተወረሰ ነገር ከሆነ አለማድረጋችን አንቺ መብላት መጠጣት የሚባለው ነገር፣ መተኛት፣ ማንቀላፋት በተፈጥሮ ላይ የተቀመጡ ነገሮች ናቸው። አለመሆን አትችይም። ለምን? በተፈጥሮ ላይ ስላልስላለ። ኃጢአት መሰሪው ኃጢአተኛ ስለሆንሽ ከሆነ በጣም አስቸጋሪ ነው የሚሆነው፣ ፍትህ አይደለም። ለምን ኃጢአት አደረግሽ ተብሎ ደግሞ ቅጣቱም አግባብነት ያለው አይደለም፣ ተጠያቂነትም አግባብነት ያለው አይደለም። በተፈጥሮ ላይ ያለ ነገር አይደለም። ለዛ ኃጢአት ነው ክርስቶስ የሞተው ካሉ ለምንድን ነው አሁን ኃጢአት ያልቀረው? የዛሬ 2000 ዓመት ነው ኢየሱስ ክርስቶስ የተሰቀለው ለኃጢአት ተብሎ። ለምንድን ነው ኃጢአት ያልቀረው ብለሽ ጠይቂያቸው። እሺ ተይው፣ በቃ በዓለም ላይ አልቀረም ተይው። ነገር ግን በዓለም ላይ አልቀረም ተብሎ ቢታበል ለአማኞቹ የሚያምኑ ሰዎች ኃጢአት እየሰሩ ነው ያሉት። አሁንም ለምን እነሱ ኃጢአት ይሰራሉ? ታዲያ ኃጢአት ምንድን ነው ብለሽ ሲባል ኃጢአት ማለት disobedience ነው። በእኛ በትምህርት ማመጽ፣ አለመታዘዝ ማለት ነው። ይሄ ነገር አታድርግ፣ ይሄ ነገር አድርግ ተብሎ ትእዛዝ ተሰጥቶን አላህ የከለከለውን መጥፎ ነገር ማድረግና አላህ አድርግ ያለውን መልካም ነገር አለማድረግ ኃጢአት ይሰኛል። ኃጢአት ህግ ሳይኖር ኃጢአት የሚባል ነገር የለም። ታዲያ ለኃጢአቱ መፍትሄው ምንድን ነው ከተባሉ ንስሐ መግባት ነው። ወደ አላህ በንስሐ መመለስ ነው፣ መቶበት ነው። ራሱ ተውባ ይባላል። ንስሐ የሚባል ትምህርት አለ እኛ ጋር። አላህን ይቅር በለኝ እንለዋለን፣ ይቅር ይልናል። በቃ አለቀ። እኔ ጋር ነው የምጨርሰው። አደምና ሐዋ ለሰሩት ኃጢአት ንስሐ ገብተው ይቅር ብሏቸዋል። ወደኛ የመጣ ምንም ነገር የለም። Even በክርስትና አስተምሮትም መጽሐፈ መቃብያን ላይ፣ ድርሳነ ገብርኤል ላይ አዳም ለሰራው ኃጢአት ይቅርታ ጠይቆ ይቅርታውን ይቅር እንደተባለለት ተነግሯል። ይቅር ከተባለለት ከዛ በኋላ የአዳም ገፈትና አበሳ እኛ የምንቀበልበት አንዳች ቁብና አንዳች ምክንያት የለውም። ፍትሃዊም አይደለም ራሱ ባልነበርንበት አዳም የበላው ዛፍ ነው። ዛፍስ የመብላት አባዜ ለምንድን ነው የሌለን? እኛ ቅጠል እየፈለግን ለምን አንበላም? የአዳም ኃጢአት እሱ ከሆነ በዓለም ላይ ሳሁን ከአዳም የባሰ የተሰራ ኃጢአት የለም እንዴ? ስንት ነገር homosexuality በይው፣ gay ን lesbian በይው፣ ሰው መደብደብ፣ አንድ ሀገር መጨፍለቅ፣ ሰው መግደል፣ ጣዖታትን ማምለክ የመሰለ ከአዳም የባሰ ኃጢአት እየነበረ ያ ኃጢአት በልጆቻቸው ለምንድን ነው የማይመጣው? ያ ኃጢአት ማለት ነው። እና fair አይደለም እንደዛ አዳም የሰራው በዚህ ደረጃ አይደለም። አንደኛ። ሁለተኛ ነገር ደግሞ አንቺ ኃጢአት ለመስራትም ላለመስራትም መልካምና ክፉን ታውቂያለሽ አሁን ላይ። አዳምና ሔዋን ግን እንደ Bible ኡ ትምህርት መልካምና ክፉን የሚያውቁ ሰዎች አልነበሩም። መልካምና ክፉን የሚያውቁ ሰዎች ካልነበሩ ላደረጉበት ነገር ላጠፉት ጥፋት ይቅርታ ነው መባል ያለባቸው እንጂ ለምንድን ነው የባሰ የሚቀጡት? አንቺ ልጅሽን እሳት ነው እፉ ነው እንዳይበላ እንዳያቃጥልህ ብለሽው ከዛ በኋላ ሄዶ እሳት ውስጥ ቢገባ ምንድን ነው የምታደርጊው? ትገርፊዋለሽ? እሳት ነካ ተቃጥሏል እኮ ትገርፊዋለሽ ወይ? ያውቃል ወይ? ያ ሕፃን ልጅ ያውቃል ወይ? ክፉ ነው ደግ ነው እሳቱ ያውቃል? ያቃጥላል አያቃጥልም አያውቅም። ምንም የሚያውቀው ነገር የለም። ልክ እንደዛ ማለት አዳምና ሔዋን ገነት ውስጥ እያሉ መልካምና ክፉን አያውቁም። ካላወቁ እነዚህ ሰዎች ለምንድን ነው በላችሁ ተብለው የሚቀጡት? ስታስቢው እንደዛ ከሆነ እና ብዙ ጥያቄዎች እንትን አሉ፣ የሚፈጥሩ ነገሮች አሉ። በርቺ፣ ተበራቺ። ማንኛውም ጥያቄ ሲኖርሽ ጠይቂ። ካላህ ጋር ያልጨረስሽው ነገር ካለ ባላህና በአንቺ መካከል፣ በጌታሽና በአንቺ መካከል፣ በአምላክሽና በአንቺ መካከል የሚያልቅ ነገር ስለሆነ ልክ ስጨርሺ መተሽ ሻሃዳ መያዝ ትችያለሽ። በርቺ፣ አላህ ያበርታሽ።
አሜን። ያው መጀመሪያ ያው ከቤተሰብ እንደዚሁ ተቀብለ አምነህ የምትሄደው እምነት አለ አይደለ? በእንደዛ አይነት መንገድ ነው የመጣሁት። ነገር ግን አሁን ብዙ ነገር ማወቅ ስጀምር መጀመሪያ ሙሉ ለሙሉ ከአይምሮ የወጣው አንድ ነገር ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቶልኛል፣ ተሰቅሎልኛል የሚለውን ከእስልምና ጋር ሳገናኘው ምንም አይነት ፍትሐዊነትም አይደለም። ኢየሱስ አምላክም ሆነ ነብይም ሆነ ማንም ሆነ መሰቀሉ ፍትሐዊነት አይደለም። ፍትሐዊነትና ትክክለኛነት ለአእምሮ ራሱ የማይከብደው አላህ ወደ ራሱ ወስዶታል፣ በክብር ወደ ራሱ ወስዶታል የሚለው ትምህርት በጣም ገዝቶኛል። እና ደግሞ እኔ የምፈልገው የፈጠረኝን አንዱን አምላክ አውቄ በመጽሐፍ ቅዱስም እንደተጻፈው እስራኤል ሆይ ስማ ጌታ አምላካችን አንድ ነው እንደሚለው ያንን አንዱን ጌታ ይዤ ለሱ ታዝዤ፣ ያው ኃጢአት ማለት አለመታዘዝ ነው። ስለዚህ ትክክለኛውን አምላክ አውቄ እሱ የሰጠኝን መመሪያ ተቀብዬ ለሱ ታዝዤ መሞት ነው የምፈልገው። ከዛን ከሞቱ በኋላ ያለውን ህይወት ለማግኘት ነው የምፈልገው እና ይሄንን ፍላጎቴን ደግሞ እስልምና ላይ አግኝቼዋለሁ። ስለዚህ ያው እስከዛሬ እስልምናን ራሱ ባለማወቄ እንትን እያለኝ ነው። ብቻ አነባለሁ። ቀደም ብዬ በቁርአን በትርጉም አማርኛ ትርጉም አለ አይደለ? እነሱን አነባለሁ። የተወሰነ ጥያቄ ካለኝ እጠይቃለሁ። ግን ሙሉ ለሙሉ የመጀመሪያው እምነቴ ላይ ጽናቴ ጠፍቷል ነው የምላችሁ። አመሰግናለሁ።
ምንም ችግር የለም፣ በርቺ። አላህ ያበርታሽ። ኡስታዝ ሙአዝ የሚልሽ ነገር አለ ትንሽ ነገር። ስለዚህ እሱን አዳምጠሽ ትወጃለሽ። እሺ ቆይቷል። አንቺን የሆነ ነገር ጨምርላታለሁ ብሎ እንትን ሲል ነበረ። ሀሳብሽን ሰብሰብ እንድናደርግ ነው ያቆየ ነው። ኡስታዙና
አዲስ ነገር እኮ አይደለም ኡስታዝ፣ የሚጨምርላት እንትን ነው። ቅድም ስለ ቁርአን ያነሳችው ጉዳይ ላይ የሆነ ማስረጃ ላቀርብላት ፈልጌ ነው። አሁን ይህንን ማስረጃ ብትመለከቺ፣ እዚህ ጋር የምታየው picture ብትመለከቺ إجازة القرآن الكريم ይላል። የቁርአን ፍቃድ ይላል። ፍቃዱ የተሰጠው ከማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አምስት ሰሓቦችን አስተማሩ። ዑስማን ቢን ዓፋን፣ ዓሊይ ብን አቢ ጣሊብ፣ ዓብዱላህ ብን መስዑድ፣ ኡበይ ብን ከዕብ፣ ዘይድ ብን ታቢት። እነሱ ደግሞ ከነኚህ ሶስቱ ሰሓቢ ዝር ብን ሑበይሽ እና አቡ ዓብድራሕማን አሱለሚ ተማሩ። እነሱ ዓሲምን አስተማሩ። ዓሲም ሐፍስን አስተማረ። እያለ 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 እነኚህ አስተማሪዎች እንዲህ በምታዩ መልኩ በሰንሰለት መልኩ መጥቶ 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 እዚህ ጋር እንደምታዩ እነኚህ ሁላ ሰንሰለት መጥቶ ማጋ ይገባል። መጥቶ እዚህ ጋር ዓብደላህ ቢን ዓብደል ሙእሚን አልቀውቀንዲ የሚባል የኔ አስተማሪ ነበር። እሱ ጋር መጣ ያ ሰንሰለት። በሰንሰለት ነው የሚታወቀው ማን ማን እንዳስተማረ በሰንሰለት ማለት ነው። እኔ ደግሞ እዚህ ጋር ስሜ ሙዓዝ ነዚፍ የሚል እዚህ ጋር ተጽፏል። ምን ልሽ ፈልጌ ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም ተነስቶ እስከዚህ ድረስ እስከኔ ድረስ ያለው ሰንሰለት ማን እንደሆነ ይታወቃል። በ29 ሰንሰለት ብቻ የሚያልቅ አለ፣ በ36 የሚያልቅ አለ፣ በ40 የሚያልቅ አለ። ይሄ አሁን ኢጃዛ ይባላል። ኡስታዝ እንደነገሩሽ ቁርአን የመጣበት ትልቁና ዋነኛው መንገድ በዚህ መንገድ ነው። ይሄ አሁን እነኚህ ሰዎች ሲያሸመድዱ በቃል ነበር ያሸመደዱት። ተግባባን? እየጻፉ ሳይሆን በቃል ነው የሚያሸመድዱት። ይሄንን ኢጃዛ ፍቃድ የሰጠኝ ኡስታዝ አብዱላህ ቢን አብደል ሙእሚን አልቀውቀንዲ የሚባሉት በመዲና መስጂድ ውስጥ ነው የሚያስተምሩት። 30ውን ጁዝ ወይ ደግሞ ቁርአኑን ከመጀመሪያው ገጽ እስከ መጨረሻው 604ቱን ገጽ ቁጭ ብለው ከኔ አዳምጠው አንድም ፊደል እንኳን አለመሳሳቴን ካዩ በኋላ ነበር ይሄንን ፍቃድ የሰጡኝ። ልክ እንደዚሁ ብዙ ወንድሞቻችን እዚህ ኦንላይን ላይ ያሉ ይሄንን ኢጃዛ ወስደዋል፣ ይሄንን ፍቃድ ወስደዋል። በአጠቃላይ ይታወቃሉ። አሁን ስለ ዑስማን ብትጠይቂ እዚህ ውስጥ ተቀምጦ ከሚያዳምጥ ሙስሊሞች ዑስማንም የማያውቅ የለም፣ ዓልይን የማያውቅ የለም፣ ዓብዱላህ ብን መስዑድን የማያውቅ የለም፣ ኡበይ ብን ከዕብን የማያውቅ የለም፣ ዘይድ ብን ታቢትን የማያውቅ የለም። ዝር ብን ሑበይሽ እና መሰሎቹ ደግሞ ስማቸው፣ ታሪካቸው፣ እነማን እንደሆኑ፣ ቁርአን ላይ ምን ያክል እውቀት እንዳላቸው፣ ችግርስ ነበረባቸው ወይስ የለባቸው የሚል ከነ ታሪካቸው ተቀምጧል። ሌሎች መጽሐፎች ጋር ደግሞ ቅድም ኡስታዝም ጠቅሰው ነበር፣ እንዲህ አይነት ነገር የለም። በመንፈስ ቅዱስ በሚል ነው ሙሉ ነገሮች የሚቀመጡት እንጂ በዚህ በሰንሰለት መልኩ ሙሉ በሙሉ ማን ነው በእርግጠኝነት ያስተላለፈው የሚለው ነገርም የማይደረስበት ነገር ነው ልልሽ ፈልጌ ነው። ኡስታዝ ያስቀመጡትን ነገር በማስረጃ ላስደግፍላቸው ብዬ ነው እንጂ የገባሁት ምንም ጨምረው ነገር የለም። ጀዛኩሙላሁ ኸይር ኡስታዝ፣ አመሰግናለሁ።
እሺ ቆይ ቆይ አንዴ። እሺ እዚህ ጋር አመሰግናለሁ። ቁርአንና ከቁርአን ውጭ ያለው ሀዲስ የሚባለው መጽሐፎች ሌላ መጽሐፎች ሁለቱንም ያስተላለፏቸው ነብዩ መሐመድ ናቸው። ሁለቱንም ያስተማሩት ያስተላለፏቸው እንዴት ነበረ ሊለይ የቻለው ከዋናው ቁርአንና ይህ ሀዲሱ ሁለቱንም ያስተላለፉት እሳቸው ከመሆናቸው አንጻር እንዴት ነው ሊለያይ የቻለው፣ ለብቻ ሊሆን የቻለው?
ኡስታዝ ይፈቅዱልኛል ልመልስ? ኡስታዝ ወሒድ።
አዎ መልስ መልስ፣ ኧረ ችግር የለውም መልስላት።
ጀዛኩሙላሁ ኸይር። ነብዩ ሰለላሁ ዐለይሂ ወሰለም ሁለቱንም እሳቸው ናቸው የተናገሩት። ሁለቱን ሲናገሩ ግን ሁለቱንም የሚናገሩበት አነጋገር የተለያየ ነው። ሲጀመር ከስር መሰረቱ ሐዲስ ብሎ ማለት እንደ ቁርአን በቲላዋ መልኩ የሚነበብ መነባነብ ሳይሆን ሐዲስ አንደኛ ሐዲስ ብሎ ማለት የሐዲስ ሰዎች ጋር ስትመጪ كل ما ورد عن رسول الله صلى الله عليه وسلم فعلا كان أو قولا أو تقريرا أو صفة ነው የሚባለው።
ከነቢዩ ሰለላሁ ዐለይሂ ወሰለም የመጣልን ተግባራቶች፣ ንግግሮች፣ አጽኖ እሳቸው ያጸኑት ነገር፣ አይተውት መልስ ያልሰጡት ነገር፣ ወይ ደግሞ አይተውት የከለከሉት ነገር፣ ወይ ደግሞ አይተው ያለፉት ነገር፣ እነኚህ ሁላ ሐዲት ነው የሚባሉት። ሐዲት ብሎ ማለት እነኚህ አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ያሳለፏቸው የህይወታቸው ሙሉ በሙሉ አኗኗር ማለት ነው። ሐዲት ብሎ ማለት ከንግግራቸውም ጭምር። ቁርአን ደግሞ ሲመጣ በዋህይ መልኩ ነው የሚመጣው። አንደኛ። ሁለተኛ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓቦች ቁርአንን ሲያጽፉ ዋህዩ እንደወረደ ያጽፏቸው ስለነበር ቁርአን ለብቻ ነበር ሲጻፍ የነበረው። አንደኛ ይሄ። ሁለተኛ ነገር ደግሞ ሰሓቦችም ሲጽፉ ይለዩ ነበር። የሆነ ጊዜ ላይ እንዲሁም ሰሓቦች ሐዲስን መጻፍ እያበዙ ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ከኔ የምትጽፉት ነገር ቁርአን አድርጉ አሉ። ሌላውን ያው ሐዲሱን ከኔ ጋር እየኖራችሁ ስለሆነና ስለምታውቁ ቁርአንን ብቻ ጻፉ ብለው ከለከሉ ሰሓቦችን። ከዚያም ሰሓቦች ቁርአንን ብቻ መጻፍ ጀመሩና ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በሌላው ሐዲታቸው كنت قد نهيتكم عن كتابة الحديث፣ ሐዲትን ከመጻፍ የኔን ንግግር ከመጻፍ ከልክያችሁ ነበር፣ ግን የኔን ንግግር መጻፍ አትከለከሉም፣ ከዚህ በኋላ ጻፉ አሉ። ምክንያቱ ሲባል የእሳቸው ንግግርና ቁርአን ሙሉ በሙሉ ፍሰቱ ይለያያል። አንደኛ ነገር ከሐዲት ቁርአንን የሚመስል ሐዲት የለም። ፍሰቱ ራሱ አነጋገሩ ራሱ ሙሉ በሙሉ ከሐዲት ይለያል ቁርአን ማለት ነው። ምክንያቱም ቁርአን የፈጣሪ ቃል ስለሆነ ሙሉ በሙሉ ከሐዲት ይለያል። በአያያዙ፣ በገለጻው፣ በምኑ በምኑ ይለያል። ስለዚህ አሁን እነኚህ ነጥቦች ቁርአንን ከሐዲት የሚለዩ ነጥቦች ናቸው። ከዚያ በኋላ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በየረመዳኑ ረመዳን በመጣ ቁጥር ከጅብሪል ጋር ሙዳረሳ ያደርጉ ነበር። ሙዳረሳ ማለት ቁርአንን መደማመጥ ማለት ነው። እሳቸው ከጅብሪል ጋር ሙዳረሳ ሲያደርጉ በየዓመቱ አንዳንዴ ነው ቁርአንን የሚያኸትሙት። ሰሓቦች ደግሞ ቁጭ ብለው ያዳምጡ ነበር የቁርአን ኺትሚያውን ወይ ደግሞ የቁርአን ማለቂያውን ከመነሻ እስከ መድረሻ ድረስ ቁርአንን ሲያኸትሙ ያዳምጡ ነበርና ነቢዩ ሰለላሁ ዐለይሂ ወሰለም የመሞቻቸው ዓመት ላይ፣ የመጨረሻው ዓመታቸው ላይ አንዴ ሳይሆን ሁለቴ ነው ያኸተሙት። ሐታ ሁለቴ ቁርአንን መጨረስ ብቻ አይደለም። አሁን እኛ በምንቀራበት መልኩ ሱረተል ፋቲሓ፣ አልበቀራ፣ አሊ ዕምራን፣ ኒሳ፣ ማኢዳ እያለ እንዲህ የምንቀጥለውን ይሄ ቅደም ተከተሉም ማለት ነው፣ የምዕራፎቹን ቅደም ተከተልም የዚያኔ የመጨረሻው ረመዳን ላይ የቀሩበት አቀራር ነበር። ከጅብሪል ጋር ሙዳረሳ ሲያደርጉ የቀሩበት አቀራር ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን በዚህ መልኩ ነበር ያሸመደዱት። ያ ብቻ አይደለም፣ ቁርአን ይሰገድበት ነበር። በሐዲት መስገድ አይቻልም፣ በቁርአን ብቻ ነው የሚሰገደው። ቁርአን እንዳልኩሽ የአላህ ስብሐነሁ ወተዓላ ንግግር ስለሆነ እሱም በማንበባችን ያለን ምንዳ በጣም ከፍተኛ ነው። በነገራችን ላይ ሌላ ቅድም ኡስታዛችን ካነሱ ነገር ላይ ልጨምር የምፈልገው አንድ ነጥብ አለ። እሱ ምንድን ነው? ቁርአን ከሌሎች መጽሐፎች በተለየ መልኩ ከተጠበቀበት ትልቁና ዋነኛው አንዱ ነጥብ ምንድን ነው? ሌሎች መጽሐፎችን በማንበብሽ ለብቻ ይሰጥሻል ተብሎ ቃል የተገባ ምንዳ የለም። ቁርአንን ስታነቢ ግን አንዲትም ፊደል ስታነቢ 10 እንትን አለሽ፣ 10 ምንዳ አለሽ ወይ ደግሞ የሚከፈል። ልክ አሁን እኛ አሁን በብር አይደለም የምንገበያየው፣ በዶላር በብር ነው አይደለም የምንገበያየው። ልክ እንደዚያ ፈጣሪ ዘንድ ደግሞ መልካም ስራ መክፈያ አጅር ይባላል፣ ወይ ደግሞ የመልካም ስራ ምንዳ ማለት ነው። የሚከፈልሽ ደሞዝ 10 ደሞዝ ይሰጥሻል አንዲትም ፊደል ብቻ ስታነቢ። ለምሳሌ ያክል አሁን ቁል ሁወ አላሁ ካልን አሁን ለምሳሌ ቁል የሚለው ብቻ ሁለት ፊደል ነው። ይሄ ላይ 20 አጅር አለኝ። ሁወ ስንል ደግሞ 20 አጅር አለኝ፣ 40 አጅር አገኘሁ ይባላል። ሌሎች መጽሐፎች ጋር እነኚህን አጅሮችን አታገኝም። መጽሐፎች ብቻ አይደለም፣ ሐዲት ጋር ስትመጪም ሐዲትን ስላነበብሽ ይሄን ያክል ትልቅ ምንዳ የምታገኝበት አይደለም። ስለተማማርሽ ግን አጅሩ ይኖርሻል። ወላክን እነኚህ ትላልቅ አጅሮች አይገኙም። ስለዚህ አሁን እነኚህ ቁርአንን ከሐዲት ሙሉ በሙሉ ከለዩ ነጥቦች አንዱ ናቸው፣ የተወሰኑት ናቸው ማለት ነው። ከዚህ ውጭ ሌሎች ነጥቦችም አሉ። እነኚህ ግን በጣም ትላልቅ የሚባሉ ነጥቦች ናቸው። ቁርአንና ሐዲት በዚህ ነው የሚለዩት። ደግሞ ቁርአንም ያው ቅድም ኡስታዝም ጠቅሶታል፣ ለብቻም ተጽፎ ተቀምጦ ነበር። ሰሓቦችን በደንብ አድርጎ ያውቁታል። ከሰሓቦች መካከል ቁርአን ከሸመደዱት መካከል በአንድ ጦርነት ላይ ራሱ የተገደሉት፣ አሁን ለምሳሌ ጦርነት የማማ የሚባል ጦርነት ነበር። የሆነ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ካረፉ በኋላ የተካሄደ ጦርነት ነበር። በዚያ ጦርነት ላይ ብቻ ሐፊዘል ቁርአን የነበሩ፣ ቁርአንን ሙሉ በሙሉ በቃላቸው የያዙ ከ300 በላይ ሰሓቦች ተገደሉ። ልክ እነሱ ሲገደሉ ሰሓቦች ደነገጡ። እንዴ ሐፊዞች እኮ እያለቁ ነው፣ በጣም ብዙ ተገለዋል። አሁን ካሉት ሐፊዞችም ተግባባን አይደለ? የተቀሩት ሐፊዞችም ስላሉ እነኚህን ሐፊዞችን እንሰብስብና ቁርአንን ሙዳረሳ እየተደራረገ፣ ደግሞ ቁርአን ሲጻፍ አንድ ግለሰብ አይደለም ከራሱ ቁጭ ብሎ የእንትና ወንጌል ምናምን በሚለው አይደለም፣ አበደን በግለሰብ አይደለም የሚጻፈው። ዘይድ ብን ታቢት ሐፊዝ ነው በራሱ፣ ቁርአንም ሙሉ በሙሉ በቃሉ ሸምድዶታል። ሆኖም ግን ከሰሓቦች መካከል ምርጥ ምርጥ ሐፊዞች የሚባሉትን ሰብስቦ እየቀራላቸው እነሱም እያነበቡለት እየተናበቡ ይሄንን ሙሉ በሙሉ ትክክል ነው እያሉ የሚሳሳት ሰው ካለ እያረሙለት ነበር ያስተላለፉት። የዓረቦችን ደግሞ የሽምደዳ አቅም ለማሳየት ያክል አጠር አድርጌ ስነግርሽ የሽምደዳ አቅማቸውን ለማወቅ አረቦች ያው ጸሐፊ ማህበረሰብ አልነበረም። አረብ በዚያ ጊዜ ሸምዳጅ ማህበረሰብ ነበር። ይሸመድዳሉ እንጂ አይጽፉም ነበር። ከመሸምደዳቸው ብዛት የተነሳ የፍቅር ግጥሞችን በጣም ሸምድደው ሸምድደው አሁን እኛ ጋር የደረሱ ከ100,000 በላይ ቀደምት ግጥሞች አሉ። ከነብዩ የሚቀድሙ፣ ከነብዩ ዘመን የሚቀድሙ ከ100,000 በላይ ግጥሞች አሉ። አሁን ላይ ከነብዩ በፊት ለሴት የተገጠመ ማለት ነው። ለፍቅር የተገጠመ ግጥም ተሸምድዶ ተቀምጧል እስከ ዛሬ ድረስ። የአምላክ ቃል ነው ተብለው ደግሞ አስበውበት ፈልገውት ሲሸመድዱት ደግሞ ምን ያህል focus እንደሚሰጡት አንቺም አይጠፋሽም ብዬ አስባለሁ። ቁርአን የተጠበቀበት መንገድ በዚህ በዚህ መንገድ ነው። ቁርአንና ሐዲስም ደግሞ የተለየበት መንገድ በዚህ በዚህ መንገድ ነው። አሁን ባስቀመጥኩት መንገድ ነው። ግልጽ ነው እህት ሃፒ፣ Miss ሃፒ?
አዎ ግልጽ ነው፣ ገብቶኛል፣ በደንብ ገብቶኛል። እና አሁን ላይ ሙስሊሞች የሚተዳደሩባቸው ህግጋቶች፣ ምክንያቱም ይሄን የምጠይቀው አሁን ብዙ ነገር በመስማትና በማንበብ ብዙ ነገር ተረድቻለሁ። ነገር ግን ቁርአኑን ስላላነበብኩት ያው በትርጉም ነው ልረዳ የምችለው፣ በትርጉም በተጻፈው ነው ልረዳ የምችለው በአማርኛ ሀሳቡን ለመረዳት ማለት ነው። እና ይሄንን የምጠይቅ ስላላነበብኩኝ፣ ቁርአንን ስላላነበብኩኝ እዚህ ጋር እንዲህ ይላል ይሄ እንዲህ ይላል ብዬ መጠየቅ አልችልም። ሙስሊሞች የሚተዳደሩበት መተዳደሪያዎች እያንዳንዷ እንቅስቃሴ ካለባበስ፣ ከጾም፣ ህግጋቶቹ እንዳለ በእስልምና ላይ ያሉት ቁርአን ላይ የተጻፉ ናቸው ወይስ ከነብዩ የአኗኗር style የተቀዱ ናቸው፣ የተወሰዱ ናቸው? ከሀዲስ ከሚባለው የተወሰዱ ናቸው ወይስ እነዚህ ህግጋቶች ሙስሊሞች የሚተዳደሩበት ህግጋቶች ቁርአን ላይ አለ? እችን ብቻ አጠር አድርገህ መልስልኝ። በጣም ጊዜ ይዤባችኋለሁ፣ ግን ያው ሌላ ጊዜ ደግሞ ይገባል።
የምትጠቀሚበት ከሆነ በጣም እኛም ደስ ይለናል፣ እየጨመርን እንሄዳለን። አብሽር፣ ችግር የለውም። ኡስታዝ ከፈቀዱልኝ አይቀር ይሄንንም ልመልስ። አላህ سبحانه وتعالى ቁርአን ላይ ሲናገር وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتقون ይላል። አላህ سبحانه وتعالى ምን አለ? ሐዲስን እኮ ወደ አንተ ያወረን፣ ሐዲስን በነገራችን ላይ ከአላህ ዘንድ ነው የመጣው ሐዲስ፣ ولكن በቃል አይደለም የመጣው። እሱ በአስተምህሮት ደረጃ ነው ፈጣሪ ነቢዩን صلى الله عليه وسلم ያሳወቃቸው፣ እሳቸው ተገበሩት፣ በራሳቸው ቃል ገለጹት፣ ያ ውስጣቸው ያደረውን ነገር ማለት ነው። ቁርአን ግን ቃል በቃል ከአላህ ዘንድ የመጣ የአላህ ቃል ነው። ወደ ሐዲሱ ስንመጣ አላህ سبحانه وتعالى ሲናገር ሐዲስን እኮ ያወረድንልህ ለምንድን ነው? لتبين للناس ما نزل إليهم፣ ወደ እነሱ የተወረደውን ቁርአን እንድታብራራላቸው ነው በዚያ ሐዲስ። ስለዚህ አሁን ሐዲስ የሚባለው ነገር አዲስ ነገር አይምሰልሽ፣ ማለት ሌላ ወጣ ያለ ነገር አይደለም። لا፣ ቁርአን ላይ ያለው ለምሳሌ ያክል አሁን ቁርአን ላይ አምስት ሰላቶች እንዳሉ ቁርአን ጠቅሶታል። ቁርአን በተለያየ ቦታ ላይ አምስቱን ሰላት ቁጭ አድርጎታል። ሰላት እንዴት ይሰገዳል? ምን ያህል ሰከንድ እዚህ ላይ ይቆያል? ምን አይነት ንግግሮች ሰላት ውስጥ ይደረጋሉ የሚለውን ነገር ቁርአን ላይ ሳይሆን ሐዲስ ላይ ነው የምታገኘው። ምክንያቱም ሐዲስ የነቢዩ صلى الله عليه وسلم ኑሮ ቁርአንን ማብራሪያ ስለሆነ አላህም سبحانه وتعالى ቁርአን ላይ ሲነግረን وما ينطق عن الهوى إن هو إلا وحي يوحى፣ ነቢዩ صلى الله عليه وسلم የሚናገሩት ንግግር በአጠቃላይ አንዳችም ስህተት የለበትም። إن هو إلا وحي يوحى፣ ከአላህ ዘንድ የተወረደለትን ነገር በአጠቃላይ የሚናገረው እንጂ አንዳችም ከራሱ የሚፈጥረው አንዳችም ከራሱ የሚያመጣው ነገር የለም ብሎ ተናገረ። ስለዚህ አሁን ነቢዩ صلى الله عليه وسلم የኖሩት አኗኗር በአጠቃላይ ለእኛ የህይወታችን መመሪያ ነው። በዚሁ አጋጣሚ እናታችን ዓኢሻ رضي الله عنها የነቢዩ صلى الله عليه وسلم ባለቤት ማለት ነው። እሳቸው ስለ ነቢዩ صلى الله عليه وسلم ተጠየቁ። ስትጠየቅ ምን ብላ ነው የመለሰችው? እናታችን ዓኢሻ كان قرآنا يمشي على الأرض። ዓኢሻ ብቻ አልነበረችም። ከነቢዩ ባለቤቶች መካከል ሁለት ሶስቶቹ እንደዛ ብለው የመለሱት። ነቢዩ ብሎ ማለት እናንተ የምታነቡት ቁርአን እግር አውጥቶ መሬት ላይ ሲሄድ ማለት ነው። ማለትም ቁርአን ላይ አላህ የገለጸውና የተናገረውን ነገር ቃል በቃል ይኖረዋል ማለት ነው። በዚሁ አጋጣሚ አንድ ደግሞ ማለት ያው አሁን እኛ የምንተዳደርበት ሙሉ በሙሉ ቁርአንና ሐዲስም ነው ማለት ነው። ቁርአን ሐዲስ ያብራራዋል። ሐዲስ በነገራችን ላይ ከቁርአን በላይ በጣም ይሰፋል። ሐዲስ ከቁርአን ይሰፋል በደንብ አድርጎ ማለት ነው። ምክንያቱም በመቶ ሺዎች የሚቆጠሩ ሐዲሶች አሉ ሰነዶቹን የምንከተል ከሆነ። ስለዚህ እነኚህ ሐዲሶች ደግሞ እንደ ቁርአን እንዳይሆኑ የሚያደርጋቸው ነገሮች አሉ። ሐዲስ ውስጥ አሁን ሰሒሕና ደዒፍ የሚባል አለ።
ሰሂህ ብሎ ማለት የመጨረሻ top level ላይ ያለ፣ ሙሉ በሙሉ ተቀባይነት ያለው፣ ችግር የሌለበት ማለት ነው። ደዒፍ ማለት ደግሞ ከዘጋቢ ሰዎች መካከል ከፊሎቻቸው ችግር ያለባቸውና እነዚያ ችግር ያለባቸው ሰዎች ስለዘገቡት ብቻ በእነሱ ምክንያት አቅም ያጣ ሐዲስ ነው የሚባለው። ምክንያቱም እንደነገርኩሽ ቅድም እዚህ ጋር እንደምታዩ አንድ በአንድ ዘጋቢውን እናውቃለን። እዚህ ጋር ያለው ግለሰብ፣ እዚህ ጋር ያለው link ኡ መሃል ያለው እዚህ ጋር ያለው ግለሰብ ለምሳሌ ያክል ውሸታም ከሆነ ሐዲሱ በአጠቃላይ ውድቅ ይደረጋል። ውሸታም ብቻ አይደለም፣ የመርሳት ችግር ያለበት ከሆነም ውድቅ ይደረጋል። ምክንያቱም ከነቢዩ የሚመጣ ነገር ህግጋት ስለሆነ፣ የምንተዳደርበት ስለሆነ ከውሸታም አንቀበልም፣ ከሚረሳ ሰው አንቀበልም፣ ችግር ካለበት ሰው አንቀበልም። ሙሉ በሙሉ perfect የሆነና የሚያስተላልፈው ነገር ላይ ታማኝ የሆነ ግለሰብ መሆን አለበት። ይሄ የሐዲስና የቁርአን ጉዳይ ነው። አንድ የሚገርምሽን ነገር ውስጥሽ ጭሬ ልለፍ፣ ልዝጋው ፋይሉ ማለት ነው። ስታስቢው አሁን Miss ሃፒ፣ ስታስቢው መጽሐፍ ቅዱስን አሁን ኡስታዝ ወሂ በደንብ አድርገው በእጥፍ ድርብ በ10 እጥፍ 20 እጥፍ ከኔ በላይ መጽሐፍ ቅዱስን ያውቃሉ። እሳቸው አሁን ከመጽሐፍ ቅዱስ ስለ ነቢያቶች አኗኗር ያለባቸውን ችግር መዘርዘር ይችላሉ። መጽሐፍ ቅዱስ ውስጥ ያለም ማለት ነው። ለምሳሌ ያክል እኔ አሁን አንሳልኝ ካልሽኝ ነቢዩላህ ዳውድ ዓለይሂ ሰላም መጽሐፍ ቅዱስ ላይ የተገለጸበት አገላለጽ ዳዊት ማለት ነው በጣም እንትን የሚል ነው ማለት ተቀባይነት የሌለው ስታስቢው፣ ሚስትን ባለቤቷን ገሎ ሚስትን መቀማት ማለት ለአእምሮ ከባድ ነገር ነበር። ስታስቢው ራሱ ነቢይ ያደርጋል ብለሽ የምታስቢው ነገር አይደለም። ይሄ ከነቢያቶች ቅንጭብጭብ ተደርጋ ለኛ የደረሰች በጣም ጥቂት የነሱ ህይወት ነው። ከነቢዩ ሙሐመድ ህይወት ደግሞ አንዳች የቀረችን ነገር የለችም። ከነቢዩ ሙሐመድ ህይወት የሚኖሩበትን፣ ሲተኙ ምን እንደሚሉ፣ ሲነሱ ምን እንደሚሉ፣ ዚክር ሲያደርጉ ምን እንደሚሉ፣ ቤት ሲገቡ ምን እንደሚሉ፣ ከቤት ሲወጡ ምን እንደሚሉ፣ መጨረሻ ከዚህ ሁላ አልቆ ሽንት ቤት ሊገቡ ሲሉ ምን ይሉ እንደነበረና ከሽንት ቤት ሲወጡ ምን ይሉ እንደነበር ሙሉ በሙሉ እናውቃለን እኛ። እንዲህም ሆኖ ግን ለነቢዩ ሙሐመድ እንከን አውጡላቸው ተብሎ ሰው ተረባርቦባቸው አሁን እንከን እናወጣለን ብለው የሚያወጡትን እንከን ትንሽ እንኳን ኢስላምን ለመረዳት የሚሄድ ሰው ውሸት እንደሆነ ይደርስበታል። እንዲህ ህይወቱ በአጠቃላይ ሙሉ በሙሉ ተዘርዝሮ የሚታወቅ ሰው፣ ማንኛውም ሰው ማለት ነው፣ ህይወቱ 100% የሚታወቅ ከሆነ ቆሻሻው በደንብ ተደርጎ ግልጽ ይሆናል። የአላህ መልእክተኛና ሙሉ የሰው ልጅ ሲሆን ደግሞ ቆሻሻው ተፈልጎም አይገኝም። ለዚህ ነው የሐዲስ ጉዳይ በደንብ አድርጎ በጣም የሚገርምና የነቢዩን ሰለላሁ ዐለይሂ ወሰለም ነብይነት የሚገልጸውም ይሄን ነገር ያው እንደ ተጨማሪ ቦነስ ነው ልሰጥሽ የፈለግኩት። ሐዲሳቸው በአጠቃላይ፣ ህይወታቸው በአጠቃላይ እኛ ጋር ደርሶ ንጹህ የሆኑ ነብይ ናቸው። የሆነም picture እኮ አሁን ይሄንን picture ተመልከቺ። እንዲህ ስታዩ በጣም ውብ ነው። ይሄ ፎቶ በጣም ውብ ነው። ለምሳሌ ያክል አሁን ይነበብልሻል። አሁን ኢጃዘቱል ቁርአን አልከሪም ምናምን እያለ ይነበባል አይደለ? Zoom ባደረግኩት ቁጥር ግን፣ zoom ባደረግኩት ቁጥር ይሄ ነገር quality ው እየቀነሰ ነው የሚሄደው። አየሽ፣ ይሄ አሁን quality ው ቀንሷል። እንዲህ ካደረግኩት ግን quality ው በጣም high ነው። እንዲህ ስትመለከቺው የሰው ልጅም ከርቀት ስትመለከቺው ሙሉ መስሎ ሊታይሽ ይችላል። ወደ ህይወቱ ግን ሙሉ በሙሉ የምትገቢ ከሆነ ችግር ታይበታለሽ። ነብዩ ደግሞ ህይወታቸው በአጠቃላይ ተበጥሮ ችግር አልተገኘባቸውም ልልሽ ፈልጋለሁ። አመሰግናለሁ። መልሼልሻለሁ ግን ሚስ ሃፒ።
አዎ ተመልሶልኛል። እንደውም የዳዊትን መጽሐፍ አስታወስከኝና የኦሪዮን ሚስት አማግጦ ከሷ ልጅ ወልዶ ከዛን ደግሞ እሱ እንዳያውቅበት እስከ ማስገደድ ደረጃ እንደደረሰ አሁን ይሄ ታሪክ ምን ያንጻል የሚል ጥያቄ ፈጥሮብኝ ነበረ በማነብበት ጊዜ። ነገር ግን ያው ምንም አልጠየቅኩኝም ነበረ ትዝ አለኝ ስትናገር እና አመሰግናለሁ። የሚቀረኝ አሁን ቁርአኑን መረዳት ነው እንጂ ሌላ ጥያቄዎችን ጨርሻለሁ። አመሰግናለሁ። ሌላ ጥያቄ የሚፈጥርብኝ ነገር በመሀል ካለ እጠይቃችኋለሁ። አመሰግናለሁ። ወደ ሌላ ግቡ። ብዙ ጊዜ ሰጥታችሁኛል። አመሰግናለሁ።